አሰልጣኝ አርኔ ስሎት የሁጎ ኤኪቲኬ ድርጊት እንዳበሳጫቸው አሳውቀዋል። እንግዲህ ትናንትና የኤፍኤል ካራባኦ ካፕ የሶስተኛ ዙር ጨዋታዎች ተከናውኗል። እንደሚታወቀው ብዙ ጊዜ የኤፍኤል ካራባኦ ካፕ በዚህ ደረጃ እዚህ stage ላይ ሲደርስ ወይም ሶስተኛው ምዕራፍ ወይም አራተኛው ማጣሪያ ድረስም የሚሄድባቸው አጋጣሚዎች ላይ ብዙ ጊዜ የፕሪሚየር ሊግ ቡድኖች ከታችኛው ከሻምፒዮንሺፕ ቡድን ወይም ደግሞ ከዛም አለፍ ብሎ ከሊግ ዋን እንዲሁም ሊግ ቱ ከሆኑ ቡድኖች ጋርም ሊገናኙ የሚችሉበት አጋጣሚ ይኖራል። ስለዚህ ብዙ ጊዜ በላይነት ወይም ደግሞ የማሸነፍ ቅድሚያ ግምት የሚያገኙት የፕሪሚየር ሊግ ቡድኖች ናቸው። እንዲሁም ደግሞ ብዙ ጊዜ ለተቀያሪ ወንበር ለሚቀመጡ ተጫዋቾች እድል የሚሰጡበት መርሃ ግብር እንደሆነ ይታወቃልና ትናንትና በሜዳቸው አንፊልድ ስቴዲየም ላይ አምና እንግዲህ ፕሪሚየር ሊግ ላይ የነበረው እና ዘንድሮ ወደ ሻምፒዮንሺፕ የወረደውን ቡድን ሳውዛምፕተንን ጋብዞ ነበረ። እንግዲህ 2-1 በሆነ ውጤት ጨዋታቸውን አሸንፏል። የብሪቲሽ ሪከርድ ግዢ የሆነው አሌክሳንደር ኢሳክ የመጀመሪያ ጎል አካውንቱንም በሊቨርፑል የከፈተበት ጨዋታ ነበረ። 43ኛው ደቂቃ ላይ ጎል አስቆጥሯል። ግን ሁለተኛው አጋማሽ ላይ ተቀይሮ ከሜዳ ለመውጣት ተገዷል። ያው አርኔ ስሎት ተጫዋቹ ለ2 ሳምንት አይደለም የሚያስፈርም ነው፣ ጤናውን መጠበቅ አለብን። በ7 ደቂቃ ሶስት ጨዋታ ነው እያደረግን ያለ ነው። ስለዚህ ለዚህ ጨዋታ ወይም ደግሞ መርሃ ግብሮቹን 90 ደቂቃ ወጥነት ባለው መልኩ ዝግጁ ሆኖ ለማከናወን የሚያስችል የጤና ሁኔታና አቅም ላይ መድረስ መቻል ይጠበቅበታል። በዝውውር ጉዳዮች ላይ ስሙ በጣም በስፋት በሊቨርፑል ጋር ሲያዝ በነበረባቸው ጊዜያቶች ላይ ተጫዋቹ ራሱን ከስብስቡ አግልሎ እንደነበር ይታወቃል። የቅድመ ውድድር ዝግጅት ላይም የኒውካስል ዩናይትድን squad ወደ ኤዥያ ሲያቀና አላቀናም ኢዛክ እና ይህንን ተከትሎ ያው fully fit ወይም ደግሞ ጨዋታ ለማድረግ ዝግጁ እንዲሆን ቀስ እያለን ወደ fitness ማምጣት መቻል አለብን የሚል ሀሳብ መስጠታቸው ይታወቃል። ስለዚህ ትላንትና በኤፍኤል ካራባኦ ካፕም ቢሆን 90 ደቂቃ እንዲጫወት አልፈቀዱለትም እና 45 ደቂቃ ከተጫወተ በኋላ በሂጎ ኤኪቲኬ ተቀይሮ ከሜዳ ለመውጣት መገደዱ ይታወቃል። ሁለተኛው አጋማሽ ላይ ኤኪቲኬ ከመግባቱ 53ኛው ደቂቃ ላይ ቢጫ ካርድ ተመልክቶ ነበረ። በሂደት ግን 85ኛው ደቂቃ ላይ ፌዴሪኮ ኪዬዛ ጣጣውን ጨርሶ የሰጠውን ኳስ በሚገባ በመጠቀም 85ኛው ደቂቃ ላይ እንግዲህ ተጨማሪዋን ሁለተኛውን ጎል ወይም ድጋሚ መሪ ያደረገቻቸውን ጎል አስቆጥሮ በዛው ደስታውን በሚገልጽበት ሰዓት ላይ ማሊያውን አውልቆ ነበረ። ያንን ተከትሎ እንግዲህ የተጨማሪ ቢጫ ካርድ ሰለባ ሆኗል። ያ ደግሞ በቀይ ካርድ ከሜዳ ለመውጣት እንዲገደድ ምክንያት ሆኗል። እርግጥ ጨዋታው ላይ የፈጠረው ተጽዕኖ የለም ወይም ደግሞ ጨዋታው ሊጠናቀቅ ውስን ደቂቃዎች ወደ 7 ደቂቃ ብቻ ነበር የሚቀረው ተጨማሪ ደቂቃዎችንም ከግምት ውስጥ በመክተት ማለት ነው። ግን በቀጣይ እንግዲህ ሊቨርፑል ያው የኤፍኤል ካራባኦ ካፕና ፕሪሚየር ሊግ ተመሳሳይ የአጨዋወት ስርዓትና መንገድ እንዲሁም ህግን እንደሚተገብሩ ይታወቃልና በኤፍኤል ካራባኦ ካፕ ላይ በተለይ ካርድ የሚመለከት ተጫዋች ፕሪሚየር ሊግ ላይ የማይሰልፍም፣ ፕሪሚየር ሊግ ላይ የሚመለከት ተጫዋችም በኤፍኤል ካራባኦ ካፕ መርሃ ግብሮች ላይ በቀጣይ ሳምንት የሚደረግ ከሆነ የማይሰልፍበት አጋጣሚ ይኖራል ማለት ነውና ሁጎ ኤኪቲኬ በቀጣይ እንግዲህ ሊቨርፑል ከሜዳቸው ውጪ ተጉዘው ምናልባት የአመቱም ሌላው ትልቁ ፈተናቸው ይሆናል ተብሎ ይገመታል። ወደ ሴልኸርስት ፓርክ ተጉዘው ከክሪስታል ፓላስ ከኦሊቨር ግላስነሩ ቡድን ጋር በሚያደርጉት መርሃ ግብር ላይ ተጫዋቹ የሚሰለፍበት እድል አይኖርም ማለት ነው። ወይም ጠባብ ነው ወይም አይሰለፍም በአጠቃላይ። እና ያንን ተከትሎ አሰልጣኝ አርኔ ስሎት ከድህረ ጨዋታ ጋዜጣዊ መግለጫ ሰዎች ጋር በተያያዘ ደስታችንን መመጠን መቻል ይኖርብናል እና በተጫዋቹ ድርጊት ብዙ የሚያስደስት አይደለም የሚል ሀሳብ ሰንዝሯል ማለት ነው። ኤኪቲኬ ብዙ ጊዜ በአሌክሳንደር ኢዛክን ያው ተክቶ የመግባትም እንዲሁም ደግሞ አንዳንዴ ባደረጋቸው አምስት ጨዋታዎች ሶስት ጎል ያስቆጠረ ተጫዋች ነው። በጣም ጥሩና አመርቂ ጅማሮንም እንቅስቃሴን እያደረገ ይገኛል። ገና ተስፈኛ ወጣት ተጫዋች ነው። 23 ዓመቱ ላይ ነው የሚገኘው ኤኪቲኬ። የተጫዋቹ ጠቀሜታ ትልቅ እንደሆነ ማንሳት ይቻላል እስካሁን ድረስ ባደረጋቸው መርሃ ግብሮች ማለት ነውና በክሪስታል ፓላስ መርሃ ግብር ላይ እንግዲህ ሳይወዱ በግድ 90 ደቂቃን ለአሌክሳንደር ኢዛክ የመስጠት ኃላፊነትና ግዴታ ሊጣልባቸው ይችላል ተብሎ ይገመታል። 100% የማሸነፍ ጉዞ ላይ ነው የሚገኙት ሊቨርፑሎች ማለት ነው። ከሜዳቸው ውጪ ተጉዘው ሴልኸርስት ፓርክ ላይ የሚገጥማቸውን ፈተና እንዴት ይወጡታል ያለ ኤኪቲኬ የሚለው ጉዳይ ይጠበቃል። ከዛ ውጪ ሪዮ ፈርዲናንድ የቤንያሚን ሼስኮ ጉዳይ እንዳሳሰበውና ቶሎ ጎል ማስቆጠር ካልጀመረ በስተቀር ነገሮች ለሱ ከባድ እንደሚሆኑ ተናግሯል። እንግዲህ ስሎቬኒያዊ ወጣት የ22 ዓመቱ ግዙፍ አጥቂ ቤንያሚን ሼስኮ 76.5 ሚሊዮን ዩሮ በጥሬው እንዲሁም ደግሞ 8.5 ሚሊዮን ዩሮ ደግሞ በጥቅማ ጥቅም መልኩ አቅሙ እየታየ እንግዲህ ማንቸስተር ዩናይትዶች ለመክፈል በመወሰን ተጫዋቹን ኦልድትራፎርድ እንዳደረሱት የሚታወቅ ጉዳይ ነው። ቀዮቹ ሰይጣናት ባለፉት ጥቂት ዓመታት ላይ ሲታይባቸው የነበረውን የ9 ቁጥር clinical የሚባለው ወይም ጨራሽ አጥቂ ክፍተትን በሚገባ ለመጠገን ትክክለኛው ሰው ነው ወይም ደግሞ ከፍተኛ ጥረት ያደርጋል ተብሎ ታምኖበት ነው ወደ ማንቸስተር ዩናይትድ ያቀናው። ተጫዋቹ ግን እስካሁን በፕሪሚየር ሊጉ ባደረጋቸው አራት መርሃ ግብሮች ላይ ተሰልፏል። ወደ 160 ደቂቃዎች ገደማም በአሰልጣኙ ተሰጥቶታል። ግን እስካሁን ኳስና መረብን ማገናኘት አልቻለም። ኳስን አመቻችቶ ማቀበል የቻለባቸው በአጠቃላይ የጎል ተሳትፎ ላይ ስሙን ማሳረፍ የቻለ ተጫዋች አይደለም ቤንያሚን ሼስኮ ማለት ነው። በኤፍኤል የካራባኦ ካፕ ጨዋታ ላይ እንዲሁም ግሪምስቢ ታውን በተባለ ቡድን እንዲሁም አራተኛ ታችኛው ዲቪዥን ጋር እንግዲህ ማንቸስተር ዩናይትድ ጨዋታቸውን አድርገው እንግዲህ በመለያ ምት ተሸንፈው ከጨዋታው ውጪ በሆኑበት አጋጣሚ ላይ መደበኛ 90 ደቂቃ ሙሉ 90 ደቂቃ የመሰለፍን እድል አግኝተው ነበር። ግን ከእንደዚህ አይነት ቡድኖች ጋርም ጎል ማስቆጠር ያልቻለባቸው አጋጣሚዎች ተፈጥሮ እንደነበር ይታወቃል። ታዲያ ሪዮ ፈርዲናንድ እንደሚናገረው ከሆነ ተጫዋቹ አቅሙን አዳብሮ ሜዳ ላይ እስካልታየ ድረስ ከቡድን አጋሮቹ ክብር አያገኝም ብሏል። ያው መናናቅ ይመጣል ብዬ ሳይሆን ግን ኳስን በሚገባ ለሱ ላይሰጡት ይችላሉ ወይም ደግሞ ለእሱ ከመስጠት ይልቅ ሌሎች አማራጮችን መጠቀምን ሊመርጡ ይችላሉ። ያ ደግሞ ትልቁ ስጋት ነው ብሏል እና ተጫዋቹ አሁን ሜዳ ላይ ከሚያሳየው የተሻለ መንቀሳቀስ መቻል ይኖርበታል ሲል ሀሳቡን ሰጥቷል። እንግዲህ የቀድሞ የአጥቂ መስመር ተጫዋች ደመነፍስን መላበስ መቻል አለበት ሲል የዩናይትድ አንጋፋው ተከላካይ መስመር ተጫዋች ፈርዲናንድ ከሪዮ ፖድካስት ጋር በተያያዘ ሀሳቦቹን ሰንዝሯል። ስሎቬኒያ አጥቂ በኦልትራፎርድ የጀመረው ጎል አልባ የእግር ኳስ ሕይወቱን በፍጥነት ወደ መስመር በመመለስ እንዲሁም ደግሞ የጎል ተሳትፎዎች ላይ በመገኘት ያንን መቅረፍ ካልቻለ በስተቀር ከባድ ሁኔታ ውስጥ ራሱ እንደሚያገኘው ነው የተገለጸው። በዋናነት ቼልሲ ወደ ኦልትራፎርድ አቅንተው ገና በጊዜ ግብ ጠባቂያቸው ሮበርት ሳንቼዝ በ5 ደቂቃ ውስጥ በቀጥታ ቀይ ካርድ ከሜዳ በተሰናበተበትና የምዕራብ ለንደኑ ክለብ ቀሪውን መርሃ ግብር ወይም ቀሪውን ደቂቃዎች በ10 ተጫዋቾች ጨዋታውን ለመቀጠል በተገደዱበት መርሃ ግብር ላይ በተለይ ዩናይትድ የበላይነቱን የወሰዱበት የመጀመሪያው አጋማሽ ላይ ሼስኮ የነበረው በጣም ደካማ ተሳትፎ ጥያቄ የሚያስነሳበትም ሆኗል። ስድስት ጊዜ ብቻ ነበረ ከዚህ ከቼልሲ መርሃ ግብር ጋር በመጀመሪያው አጋማሽ ላይ ኳስ የነካው። በሁለተኛው አጋማሽም ወደ ሜዳ እንዲመለስ አልተፈቀደለትም። በነገራችን ላይ በማቲያስ ኩኛ ተተክቶ ከሜዳ ተቀይሮ ለመውጣት የተገደደ ተጫዋች እንደሆነ ይታወቃል። ያ ደግሞ በግልጽ በክለቡ የሚያሳየው እንቅስቃሴ ደካማ እንደሆነ ወይም ደካማ ጅማሮን እያሳየ እንደሚገኝ አመላካች ጉዳዮች ናቸው። አማድ ብዙ ጊዜ ኳስ ለቤንያሚን ሼስኮ ማቀበልን አይመርጥም። ያም ሜዳ ላይ በደንብ እየታየ ይገኛል። ከዚህ በፊት ለዩናይትድ 150 ጎሎችን ያስቆጠረው ሩድ ቫን ኒስተልሮይ በአንድ አጋጣሚ ከክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ CR7 ጋር በተያያዘ ማለት ነው CR7 ኳስ ሳያቀብለው ሲቀር ሜዳውን ለቆ የወጣበት አጋጣሚ እንደነበር አስታውሷል ሪዮ ፈርዲናንድና ሼስኮን በዛው መንገድ መቃኘት አለበት ብዬ ሳይሆን ግን ከቡድን አጋሮቹ ክብር ሊያገኝ ይገባል። ቢያንስ ኳሶች እንዲያቀብሉት ጥያቄዎችን ማቅረብ መቻል ይኖርበታል። በዋናነት እድሉን ሲያገኝ ደግሞ በሚገባ የመጠቀምም ኃላፊነትና ጎል ወደ ማስቆጠር መምጣት አለበት። ሪዮ ፖድካስት ላይ የተሰነዘሩ ሀሳቦች ናቸው። ዩናይትድ በቀጣይ እንግዲህ የፊታችን ቅዳሜ ከብሬንትፈርድ ጋር ከሜዳቸው ውጪ ተጉዞ በጂቴክ ኮሚኒቲ ስቴዲየም በስድስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መክፈቻ መርሃ ግብር በምሳ ሰዓት ማለት ነው በእነሱ፣ በእኛ 8 ሰዓት ተኩል ሲል ጨዋታቸውን የሚያደርግ ይሆናል። ከዛ ውጪ ሞንቺ ከአስቶን ቪላ ጋር በይፋ ተለያይቷል። የክለቡ እግር ኳስ አስተዳደራዊ ጉዳዮች የበላይ ሆኖ ሲመሩ የቆዩት ሞንቺ ከበርሚንጋሙ ክለብ ጋር በይፋ ተለያይቷል። እንግዲህ ግለሰብ ወይም ሞንቺ ማለት ነው የአሰልጣኝ ኡናይ ኤምሪ የረጅም ጊዜ የቀኝ እጁ እንደሆነ ይታወቃል። ከ2 ዓመት በፊት ነበር እንግዲህ የጣሊያኑን ተወካይ ቡድን ዋና ከተማዋን እንግዲህ ሮምን መሰረት ያደረገውን ክለብ እንግዲህ ሮማን ለቆ ማለት ነው አስቶን ቪላን በይፋ ከተቀላቀለ በኋላ እዚህ ክለብ የእግር ኳስ አስተዳደራዊ ጉዳዮች ኃላፊ በመሆን ሲሰራ ቆይቷል። እንዲሁም ቪላ በአጠቃላይ በዚህ ውድድር ዘመን ምንም ጨዋታ ማሸነፍ ሳይችሉ እንግዲህ ሶስት ጨዋታ በአቻ ውጤት ነው ያጠናቀቁት። ሁለቱን ጨዋታ ደግሞ ሽንፈት ነው ያጋጠማቸውና በሊጉ እስካሁን ደግሞ አንድ ጎል ብቻ ነው ያስቆጠሩት። ማቲ ካሽ ሰንደርላንድ ላይ ያስቆጠራት ከረጅም ርቀት እሷ ጎል ብቻ ናት ልትጠቀስ የምትችለው እንጂ ሌላ ጎል እንኳን ማስቆጠር አልቻሉም። ፈዝዘዋል። በቃ እንደነ ኦሊ ዋትኪንስ አይነት ተጫዋቾች፣ ሞርጋን ሮጀርስም ያምናውን እንቅስቃሴ ያምናውን ክህሎቱን በሚገባ ሜዳ ላይ ለማሳየት እየተቸገረ ይገኛል። በአጠቃላይ በአድርጓቸው አምስት ጨዋታ ሶስቱን በአቻ ውጤት ነው ያጠናቀቁት፣ ሁለቱን ተሸንፏል። ምንም ጨዋታ ማሸነፍ ካልቻሉ ቡድኖች መካከል አንዱ አስቶን ቪላ ነው። ሌላው ቡድን ወልቭስ እንደሆነ ይታወቃልና የበርሚንግሃም ክለብ እጅግ ደካማ የውድድር ዘመን እያሳለፉ መገኘታቸው ሌላው የሞንቺ ስንብትን ያፋጠነ ጉዳይ ስለመሆኑም እየተገለጸ ይገኛል። ሞንቺ በአጠቃላይ ወደ ስፔን መመለስ መፈለጉም ተከትሎ ሌላው የስንብትም ጉዳዩ ወይም ደግሞ መንስኤው ስለመሆኑም ሲገለጽ ቆይቷል። ሌላው ክለቡ ከፍተኛ በሆነ መልኩ የ financial fair play ስጋት የተጋረጠበት ክለብ እንደነበር የሚታወቅ ጉዳይ ነው። ክለቡም በዝውውር ፖሊሲዎቹን ጥሰዋል በሚል በአውሮፓ እግር ኳስ አወዳዳሪ አካል በዩኤፋ ቅጣት ተላልፎባቸው እንደነበር ይታወቃል። ወደ 9.8 ሚሊየን ዩሮ ገደማ ክለቡ የገንዘብ ቅጣት የተዳረገ ቡድን ነው እና ክለቡ ያጋጠመው የፋይናንስ መቃወስም ሌላው ሞንቺ የተሰናበተበት አንዱ ምክንያት ስለመሆኑም ለማወቅ ተችሏል። ቪላዎች ታዲያ ቦታውን በሮቤርቶ ኦላቤ እንግዲህ ለመተካትና የክለቡ ፕሬዚዳንት ሆነው ለመሾም ከጫፍ መድረሳቸውን ዘ ጋርዲያን ዘግቧል። ኦላቤ በዚህ ሰዓት በሪያል ሶሲዳድ የ technical ዳይሬክተርነት ሚና ላይ ለ7 ዓመታትን ግልጋሎት መስጠት የቻለ ግለሰብ ነው። ይሄ ስፔናዊ የባስክ ግዛቱን ክለብ በ technical ዳይሬክተርነት ሲያገለግሉ እንደነበር ይታወቃል። አሁን ስማቸው ከአስቶን ቪላ ጋር እየተያዘ ይገኛል። ከዚህ በፊት በተለይ አርሰናል በዋናነት አንድሬ ቤርታን ከመሾማቸው በፊት በ technical ዳይሬክተርነት ቦታ ላይ በእጩነት የያዙት ግለሰብ ሮቤርቶ ኦላቤ እንደነበር የሚታወቅ ጉዳይ ነው ማለት ነው። የ technical director እስከ 2026 ሰኔ ወር ድረስ በባስክ ግዛቱ ክለብ የሚያቆይ ውል ቢኖረውም ግን በዋናነት የአምና የውድድር ዘመኑ ሲጠናቀቅ ሚናው እንደሚለቅ ቀደም ብሎ መናገሩ አይዘነጋም። በሶሲዳድ በርካታ አስደናቂ ተጫዋቾች ፊርማቸውን ለዚህ ክለብ እንዲያስቀምጡ ትልቁን ሚናም የተወጣው ይኸው ሮቤርቶ ኦላቤ እንደነበር ይታወቃል። ለአብነት ያክል አሌክሳንደር ኢሳክ በ2019 ከዶርትመንድ በ15 ሚሊዮን ፓውንድ ብቻ ነበር ያስፈረሙት። አትርፎ ነው ለኒውካስል የሸጡት። በ2022 ታኬፉሳ ኩቦን ከሪያል ማድሪድም እንዳስፈረሙ ይታወቃል። እንዲሁም ሚኬል ሜሪኖንም ከኒውካስል ዩናይትድ በ2018 አስፈርመው አትርፈው ደግሞ ለአርሰናል በመሸጥ ጥሩ ዝውውር ስራዎችን የሰሩባቸው አጋጣሚዎች እንዳሉ መናገር ይቻላል ማለት ነው። ሪያል ማነው ማርቲን ዙቢሜንዲንም እንዲሁ ከፍተኛ የዝውውር ሂሳብ ወደ አርሰናል የሸኙት እኒሁ ሮቤርቶ ኦላቤ እንደሆኑ ይታወቃል። እንደሚታወቀው ይሄ ቦታ የአንድ ቡድን የ technical director ብቻ ምንለው ብቻም ሳይሆን በዋናነት የእግር ኳስ development ና እድገት ላይ ትኩረት አድርጎ የሚሰራው ግለሰብ የዛ ክለብ የውጤትም እጦትም የውጤት መንገድም መንስኤ ሊሆን የሚችል ግለሰብ ነው፣ ወይም ደግሞ የአንድ ቡድን የጀርባ አጥንት እየተባለ የሚጠራ ቦታ ስለመሆኑ መናገር ይቻላል። ኦላቤም የአስቶን ቪላ ፕሮጀክት ለመረከብና ለመቀበል አሁን ዝግጁ መሆኑም እየተገለጸ ነው የሚገኘው። የክለቡ የፋይናንስ ሁኔታዎችን መስመር ማስያዝ፣ አዳዲስ ቁልፍ ተጫዋቾችን በዝውውር መስኮቱ ላይ ክለቡ እንዲቀላቀሉ ለማድረግና ሌሎች በአጠቃላይ አስቶን ቪላ አምናና ካቻምና ሜዳ ላይ ሲያሳዩ የነበሩትን አስደናቂ ሜዳ ላይ እንቅስቃሴ በድጋሚ እንዲያሳዩ ለማድረግ ከመጋረጃ ጀርባ ትልቅ ትልቅ ስራ ይጠብቃቸዋል ተብሎም ይጠበቃል። ከዛ ውጪ ማንቸስተር ዩናይትድ የከሸፈባቸውን ዝውውር ድጋሚ ለማጠናቀቅ እየሰሩ እንደሚገኙ ፉትቦል ትራንስፈርስ አረጋግጫለሁ ብሎ ዘግቧል። ከጣሊያናዊ ተጫዋች ፌዴሪኮ ዲማርኮ ጋር በተያያዘ ነው። ይህንን ጣሊያናዊ የግራ መስመር ተመላላሽ ተፈጥሯዊ wing back የሆነ ተጫዋች የሩበን አሞሪም የ3-4-2-1 ያጨዋወት መንገድ ላይ ስክት የሚል ተጫዋች ነው። በዋናነት ክህሎት ጋር መሰረት ባደረገ መልኩ ካየነው ማለት ነውና እንዲሁም ደግሞ ተፈጥሯዊ ይሄ wing back ምንለው ያጨዋወት መንገድን ይፈልጋል። አሞሪም በዋናነት በጣም restless ይሄ ወይም ደግሞ ድካም የሚባል ነገር ማይታይባቸው፣ ማጥቃቱን መከላከሉን ሚዛን ጠብቀው የሚንቀሳቀሱ ተጫዋቾችን ይፈልጋል። በዚህ ሶስት ምንለው ሳይሆን ሶስቱ ተከላካዮች ናቸው። አራት ምንላቸው ቦታዎች የመሀል ላይ ያሉት፣ ጥግና ጥግ ላይ ያሉት ተጫዋቾች full back ከሚሆኑ wing back ቢሆኑ ይመርጣል። ወይም ደግሞ የክንፍ ማጥቃት ባህሪን የተላበሱና የክንፍ መከላከል ባህሪን የተላበሱ ተጫዋች ማለት ነው wing back ባጭሩ። ስለዚህ እንደዚህ አይነት ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው በተደጋጋሚ ሲገለጽ የቆየ ጉዳይ ነው። በዋናነት ከፌዴሪኮ ዲማርኮ ጋር በተያያዘ በነገራችን ላይ ይህንን ተጫዋች፣ ይህን ጣሊያናዊ የተፈጥሯዊ full back ተጫዋች ማለት ነው፣ ለማስፈረም ባሳለፍነው ክረምት የዝውውር መስኮት ላይ ማንቸስተር ዩናይትድ ከፍተኛ ጥረት አድርገው ነበረ። ግን ተጫዋቹ ነው ጥያቄውን ሳይቀበል ውድቅ በማድረግ በኔራዙሪዎቹ ቤት ቆይታ ማድረግን መምረጥን ተከትሎ ማለት ነው ዝውውሩ ሳይከናወን የቀረው። ታዲያ አሁን ተጫዋቹን ድጋሚ ለማስፈረም የዝውውር ጥያቄ ማንቸስተር ዩናይትድ ማቅረባቸው እንደማይቀር እየተገለጸ ይገኛል። በፈረንጆቹ አዲስ ዓመት ይሄ ተጫዋች ስብስባቸውን እንዲቀላቀል ለማድረግ ቀዮች ሰይጣናት ከፍተኛ ጥረት እንደሚያደርጉ ነው እንግዲህ ናፖሊስታም ይዞት የወጣው መረጃ የሚያመላክተው ማለት ነው። ዩናይትድ የዲማርኮን ዝውውር ማጠናቀቅ ባለመቻላቸው ምክንያት ነው ፊታቸውን ወደ ሊቼው ፓትሪክ ዶርጉ በማዞር ይህንን ዴንማርክ ተጫዋች የግላቸው እያደረጉት ማለት ነው። እርግጥ ተጫዋቹ ጥሩ ነው፣ decent ነው፣ ወይም ደግሞ በአጭር ጊዜ ጥሩ የሚባል እንቅስቃሴ ከሚያደርጉና የማንቸስተር ዩናይትድ የዝውውር ፖሊሲ ላይ እንደ ደካማ ተደርጎ የሚቆጠር አይነት ዝውውር አይደለም ፓትሪክ ዶርጉ። እንዲሁም ኢንቨስትመንታቸው ወይም ደግሞ እይታቸው ጥሩ ከተባለለት ወይም ደግሞ በትልቁ ከተነሳላቸው የዝውውር ዑደቶች መካከል የፓትሪክ ዶርጉ በትልቁ ይነሳልና ግን ምንም የዴንማርካዊን የፓትሪክ ዶርጉን ዝውውር ቢያጠናቁም አሁንም ግን ዲማርኮ ላይ ያላቸው ፍላጎት አልቀዘቀዘም ነው ተብሎ እየተገለጸ የሚገኘው። ይልቁንም ቦታውን ይበልጥ ለማጠናከርና በክህሎትና ውሳኔዎች ላይ የበሰለውን እንዲሁም ደግሞ የማጥቃት እንቅስቃሴ ላይ የተጫዋቹን ሚና እጅግ አይነተኛ እንደሚሆንም ታምኖበታል ተብሏል። ፌዴሪኮ ዲማርኮ ያው ቀደም መግቢያ ላይም በተደጋጋሚ እንዳነሳው ተፈጥሯዊ left back ብቻም ሳይሆን ተፈጥሯዊ wing back ጭምር ነውና የተለያዩ ክህሎቶችን የተላበሰ ተጫዋች ስለመሆኑ አመላካች ጉዳዮች ናቸው። ያ ደግሞ ለሩበን አሞሪም ያጨዋወት መንገድ እጅግ እጅግ ምቹ ያደርጓል ማለት ነው ዲማርኮን። አሞሪም ተጫዋች በነበረበት ሰዓት ላይ የቆመ ኳስ ወይም ደግሞ የቅጣት ምት አጠቃቀሙ አስደናቂ ስለመሆኑ ይነገርለታል ራሱ ሩበን አሞሪም ማለት ነው። ዲማርኮም ከረጅም ርቀትና ከአጭር ርቀት የሚገኙ የቅጣት ምት አጋጣሚዎችን በሚገባ ለመጠቀም ጥረት የሚያደርግ ተጫዋች መሆኑን በተደጋጋሚ አሳይቷል። ጣሊያናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ለኢንተር ሚላን 192 ጨዋታዎችን በማድረግ 19 ጎሎችን ማስቆጠር የቻለ ተጫዋች ነው። እንዲሁም ደግሞ ለጣሊያን ብሔራዊ ቡድን ለአዙሪዎቹም 32 ጊዜ ተሰልፎ ተጫውቶ እንግዲህ ሶስት ጎሎችንም አስቆጥሯል። ሀገሩንም እንግዲህ ባሳለፍነው ዓመት በነበረው የአውሮፓ ዋንጫ ላይ ወክሎ ጥሩ ሚና ሲጫወትም እንደነበር የሚታወቅ ጉዳይ ነው። ዩናይትድ ያው ፓትሪክ ዶርጉ በሚያሳየው እንቅስቃሴ ደስተኛ ናቸው። እንግዲህ የማንቸስተር ዩናይትድ የበፊት የዝውውር ፖሊሲ በጣም በትልቁ የሚነሳበትን ክፍተት እየሻረ እንዲሁም ባለፉት ጥቂት ዓመታት ላይ ከታዩ የዩናይትድ ጥሩ ከሚባሉ ጥሩ ጥሩ ምድብና ጥሩ ደረጃ ከሚሰጣቸው የዝውውር ዑደቶች መካከል አንዱ ተደርጎ የሚቆጠረው የፓትሪክ ዶርጉ ዝውውር ላይ በዋናነት ተጫዋቹን በሚያሳየው እንቅስቃሴ ደስተኛ ቢሆኑም ግን የተጋጣሚ 16 50 ላይ የሚወስናቸው ውሳኔዎች፣ የማጥቃት እንቅስቃሴው ላይ የሚወስናቸው ውሳኔዎች በጣም ደካማ እንደሆኑና ክፍተት እንዳለበት ተረድተዋል ተብሏል። ያው ደካማ ሲባል ኳስን አመቻችቶ ማቀበል ሂደት ላይ እንዲሁም ደግሞ ይበልጥ የሚያገኛቸውን አጋጣሚዎች በሚገባ ለመጠቀም ጥረት የሚያደርግበት መንገድ፣ 16 50 ላይ ኳሶችን minus መደረግ ያለበትን cross፣ cross መደረግ ያለበትን minus የማድረግና መሰል መሰል የውሳኔ ክፍተቶች እንዳሉበት በግልጽ በተደጋጋሚ ሲታይም ቆይቷል ማለት ነው። ዲማርኮ አሁንም ኢንተር ሚላን መልቀቅ አለመፈለጉ ለማንቸስተር ዩናይትድ ትልቁ እንቅፋት እንደሚሆን ይገመታል። ግን ዩናይትድ አሁንም በተጫዋቹ ተስፋ አልቆረጡምና ጣሊያናዊ ተጫዋች ለማስፈረም የሚያደርጉት ጥረት በቀጣይ የሚታይና የሚጠበቅ ነው የሚሆነው። Game changer ነው ዲማርኮ፣ ምንም ጥያቄ የለውም። በተለይ ደግሞ በቡድኑ የማጥቃት እንቅስቃሴ ላይ ፓትሪክ ዶርጉ የሚወስናቸውን ደካማ ውሳኔዎች ያው ዲማርኮ ላይ ብዙ አይታዩም። ብዙ ጊዜ እንዲሁም ለላውታሮ ማርቲኔዝ፣ ለማርከስ ቱራም አማራጭ ያላቸው ዘርፈ ብዙ ኳሶችን አመቻችቶ ሲያቀብል በተደጋጋሚ ይታያል በጣሊያን ሴሪያ ላይ። እና ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድ በቀጣይ ማለትም ደግሞ በፈረንጆቹ አዲስ ዓመት እንደ ስጦታ፣ ያው የስጦታ የዝውውር መስኮት ይሉታል ብዙዎች፣ ጥር ከመሆኑ ጋር በተያያዘ January ነው፣ አዲስ ዓመት ነው በፈረንጆቹና ለክለቡ እንደ ስጦታ የሚቆጥሩት የዝውውር ሂሳብ ወይም ደግሞ የዝውውር ጉዳይ አድርገው ተጫዋቹን ኦልድ ትራፎርድ ለማድረስ የሚያደርጉት እንቅስቃሴና ጥረት ይጠበቃል። ከዛ ውጭ ሚኬል አርቴታ ከቅድመ ጨዋታ ጋዜጣዊ መግለጫዎች ጋር በተያያዘ ትላንትና ሀሳብ ሰጥቷል። አሰልጣኝነቱን ለእኔ ተውልኝ ሲል ለሪፖርተሮች ምላሽ ሰጥቷል። እንግዲህ የእንግሊዝ ሪፖርተሮች ያው መስመር አለፍን ወይም ደግሞ አሰልጣኙ ሊደብረው ይችላል ይሄ ጥያቄ ምናምን የሚባል ነገር የለም። ያው የመጣላቸውንም ደግሞ መጠየቅ አለብን ብለው ያስቡትን ጥያቄ ፊት ለፊት የሚጠይቁ ሪፖርተሮች ናቸው የእንግሊዝ ሪፖርተሮች እንደሚታወቀውና በተለይ ከማንቸስተር ሲቲ ጋር በተያያዘ በነበረው መርሃ ግብር ላይ ቡድኑ ያሳየውን ጭፍግግ ያለ አጨዋወት መንገድ፣ መጀመሪያ አጋማሽ ላይ በጣም ተከላክሎ ለመውጣት አስቦ ጎል ከተቆጠረበት በኋላ ጅብ ከሄደ ውሻ ጮኸ ስትራቴጂ ተከትሎ ደግሞ ጎል ለማስቆጠር ከፍተኛ ጥረትና እንቅስቃሴ ሲያደርግ የነበረ ቡድን ሆኖ ያጠናቀቀበት፣ እንደውም የጋብሪኤል ማርቲኔሊ እድለኛ ሆኖ በተለይ ጃንሉጂ ዶናሩማ ጎሉን ትቶ ወጥቶ ኳስ የተቆጠረበትና ቡድኑ በተለይ የሜዳ ላይ መጀመሪያ ሽንፈቱን ያላጋጠመበት አጋጣሚ ተፈጠረ እንጂ አርሰናል ዋጋ የሚከፍልበት አጋጣሚ ወይም ደግሞ መርሃ ግብር ሊሆን የሚችልበት እድል ሰፊ ነበርና ለምን ይህንን የጨዋታ መንገድ መረጥክ በመጀመሪያ አጋማሽ ላይ የሚል ጥያቄ ተጠይቆ ነበረ። አሰልጣኝነቱ ለእኔ ተውልኝ ሲል አጭር ምላሽ ሰጥቷል ሚኬል አርቴታ ማለት ነው። እንደሚታወቀው ከቡድን ዜናዎቹ ጋር በተያያዘ ኖኒ ማዱዌኬ ያው ሁላችሁም ሰምታችሁታል። ያጋጠመው የጉልበት ህመም ለ8 ሳምንት ከሜዳ ይርቋል ተብሏል። ወይም ለ2 ወር ከሜዳ እንደሚርቅ ይፋ ተደርጓል። በዚሁ በአምስተኛው ሳምንት የፕሪሚየር ሊግ መርሃ ግብር ላይ ነበረ ማዱዌኬ ቋሚ ተሰላፊ ነበር በመጀመሪያ አጋማሽ ላይ። ሁለተኛው አጋማሽ ላይ ከሜዳ ተቀይሮ ወጥቷል። ወይም ደግሞ ተመልሶ ወደ ሜዳ አልታየም። ሁለተኛው አጋማሽ ላይ በሳካ ተተክቶ ከሜዳ ተቀይሮ መውጣቱ ተገልጿልና አሁን ተጫዋቹ የጉልበት ህመም እንዳጋጠመው በተደጋጋሚ ሲገለጽ መቆየቱ አይዘነጋም። ACL አይደለም፣ ያ ተመስገን የሚያስብል ጉዳይ ነው ለአርሰናል ደጋፊዎች። ግን ተጫዋቹ ለ2 ወር ከሜዳ እንደሚርቅ ተረጋግጧል። ከዚ ውጪ በዚሁ ጨዋታ ላይ ስብስቡ አካል ያልነበረው ኤኳዶራዊ አዲሱ ግዢያቸው ፔሮ ሂንካፔ መጠነኛ የ groin ወይም ደግሞ የብሽት ጉዳት ስላጋጠመው ስብስብ ውስጥ እንዳልነበር ነው የተገለጸው። በዛሬው መርሃ ግብር ላይ ግን የመሰለፍ እድል እንዳለው ስፔናዊ አሰልጣኝ ሚኬል አርቴታ ተናግሯል። ጎን ለጎን የቡድኑ አምበል ማርቲን ኦዴጋርድ በሶስተኛው ሳምንት የፕሪሚየር ሊግ መርሃ ግብር ከሊቨርፑል ጋር በተደረገው የአንፊልድ ጨዋታ ላይ ትከሻው ላይ ጉዳቱ እንዳገረሸበት የሚታወቅ ጉዳይ ነው። እንግዲህ ተጫዋቹ ሕክምና ክትትሉን በሚገባ እያደረገ እንደሚገኝና በመጪዎቹ ጥቂት ቀናቶች ላይ ስብስቡ እንደሚቀላቀል ሚኬል አርቴታ ሀሳብ ሰጥቷል ማለት ነው። ከዚ ውጪ እንደነ ማክስ ዶማን በጣም ተስፈኛው ይሄ 15 ዓመት የሄል ኤንድ አካዳሚ ፍሬ ውጤት ማሳያ ሊሆን የሚችል ይሄ የማይነጥፈው አካዳሚ ነው። በተለይ የእንግሊዙ ላማሲያ ይባላልና አንዱ ማሳያ ውጤታቸው ደግሞ የቅርቡ ማክስ ዶማን እንደሆነ መናገር ይቻላልና በዛሬው መርሃ ግብር ላይም በቋሚ አሰላለፍ ውስጥ ተካቶ ጨዋታው ሊጀምር የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል ማለት ነው። ጎን ለጎን ቀደም ብዬ እንዳነሳሁት የትልቅ ጥያቄ ፊት ለፊት መጋፈጥ የማይሰለቻቸው የእንግሊዝ ሪፖርተሮች ጅብ ከሄደ ውሻ ጮኸ ስትራቴጂን ለምን ተከተልክ ለሚለው ጥያቄያቸው ሚኬል አርቴታ አሰልጣኝነቱን ለእኔ ተውልኝ ሲል በአጭሩ የመለሰበት አጋጣሚ ሌላው መነጋገሪያው ነበረ ከትናንትናው የቅድመ ጨዋታ ጋዜጣዊ መግለጫዎች ጋር በተያያዘ ማለት ነው። እንግዲህ የኤፍኤል ካራባኦ ካፕ የሶስተኛው ዙር ጨዋታዎች ዛሬም ይቀጥላሉ። ፖርት ቬል በሜዳቸው ቬል ፓርክ እንግዲህ አርሰናልን የሚጋብዙበት ጨዋታ ምሽት 3 ከ45 ሲል የሚከናወን ይሆናል። ከዛ ውጪ ቼልሲዎች ግብ ጠባቂ ፍለጋ ወደ ገበያው መውጣታቸው ተገልጿል። እንግዲህ ይህንን መስመር ማጠናከር እንዳለባቸውና ስፔናዊ ሮበርት ሳንቼዝ ላይ እምነት መጣል ሞኝነት መሆኑን በተደጋጋሚ የእግር ኳስ ተንታኞች፣ የዝውውር ኤክስፐርቶች፣ የቼልሲ እግር ኳስ ክለብ የበፊት አንጋፋ ተጫዋቾች ይህን ነገር ቢያነሱም እንግዲህ በክለቦች የዓለም ዋንጫ ላይ ሮበርት ሳንቼዝ ያሳየው ነገር አመርቂ ከመሆኑ ጋር በተያያዘ ያ ጉዳይ ቼልሲዎችን ያታለላቸው ይመስላል አሁን ባለው ወቅት ሁኔታ። በዋናነት አሁን ግን እዚህ ተጫዋች ላይ እምነት መጣል ሞኝነት መሆኑን የተረዱ ይመስላል ቼልሲዎችና እልባት ለመስጠት በጥር የዝውውር መስኮት ላይ አዲስ ግብ ጠባቂ ለማስፈረም ገበያው ላይ እንደሚወጡ ነው እየተገለጸ የሚገኘው። ዘንድሮ የፕሪሚየር ሊጉ አንጻራዊ በሆነ መንገድ ከአምናው ጋር ሲነጻጸር ሮበርት ሳንቼዝ ጥሩ አቋምን እያሳየ ቢመጣም ግን አሁንም decision making ኡ ወይም ደግሞ ውሳኔዎቹ ላይ በጣም ትልቅ ክፍተቶች እንዳሉ በተደጋጋሚ እያሳየ ይገኛል። ከሰሞኑ ከማንቸስተር ዩናይትድ ጋር ባደረጉት የፕሪሚየር ሊግ የአምስተኛ ሳምንት ጨዋታ ላይ ገና በ5 ደቂቃ ውስጥ እንግዲህ የተመለከተው ቀይ ካርድ reckless የሆነ ወይም ደግሞ ግዴለሽነት የተሞላበት ቀይ ካርድ ነው። በነገራችን ላይ ጎሉ ቢቆጠር ይሻለ ነበር ብሏል ኤንዞ ማሬስካም ከጨዋታው በኋላ። ማለት አሰልጣኝ ማነው ግብ ጠባቂ የሚወስናቸው ውሳኔዎች ምን ያክል ደካማ እንደሆኑ አመላካች ጉዳዮች ናቸውና ቡድን በትልቁ ዋጋ አስከፍሎ 3 ነጥቡም ዩናይትድ በሜዳቸው ላይ እንዳስቀሩት የሚታወቅ ጉዳይ ነው። እንግዲህ በርካታ pundit ኦች የቼልሲ የተከላካይ መስመራቸውና ግብ ጠባቂውን ሳንቼዝ መስመርን በአዲስ ተጫዋች ሳያድሱ፣ መስመሩ ሳያጠናክሩ የፕሪሚየር ሊግ ዋንጫ ብዙ የሚታሰብ ጉዳይ አይደለም ሲሉ ሀሳብ የሰጡበት ጉዳይ እንደሆነ ይታወቃል። አሰልጣኝ ኤንዞ ማሬስካም በፈረንጆቹ አዲስ ዓመት በሚከፈተው የጥር የዝውውር መስኮት የመጀመሪያ ስራቸውም አንድ ጥሩ አቅም ያለው የግብ ጠባቂ መስመር ተጫዋች በገበያው ላይ ማስፈረም እንደሚሆን ይገመታል። የተከላካይ መስመራቸው ያው ይታወቃል። ቲያጎ ሲልቫ ክለቡን ከለቀቀ በኋላ እስካሁን ድረስ ጠንካራ ጥምረትም ያጣ ነው። ሊቫይ ኮልዊል እንዲሁም ቡድኑን በተለይ ደግሞ የተከላካይ መስመሩን በማረጋጋት ሂደት ላይ ሌላው ትልቁ ሚና ሲወጣ የቆየው ተጫዋች ስለመሆኑ መናገር ይቻላል። እሱም ጉዳት ካጋጠመው በኋላ ግን የተከላካይ መስመራቸው በጣም በቀላሉ ጎል የሚያስተናግድ እንዲሁም ያልተረጋጋ፣ ውሳኔዎቹ ክፍተት የተሞሉበትና ግብ ጠባቂው ደግሞ በጣም በትልቁ መረጋጋት ያቃተው ስለመሆኑ መናገር ይቻላል ማለት ነው። ፈረንሳይ ግብ ጠባቂ ማይክ ሜኞ ላይ ፊታቸውን አዙሯል ተብሏል። ማምሻውን ቼልሲ ክሮኒክልን ጨምሮ በዋናነት ለክለቡ ቅርብ የሆኑ ምንጮችም እንዲሁም የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ አምዶችም ቼልሲዎች የኤሲ ሚላኑን ግብ ጠባቂ ማይክ ሜኞን ለማስፈረም በድጋሚ በጥር የዝውውር መስኮት ላይ ጥረት እንደሚያደርጉ አረጋግጠናል ብለው እየዘገቡ ይገኛሉ። ፈረንሳይ ግብ ጠባቂ ለማስፈረም ቼልሲዎች ጥረት ሲያደርጉ ለመጀመሪያ ጊዜ አይደለም። ባሳለፍነው ክረምት የዝውውር መስኮትም ከፍተኛ ጥረት አድርገው በጥቅማጥቅም ጉዳዮች ላይ ባለመስማማታቸው ምክንያት ዝውውሩ መክሸፉ ይታወቃል። ከዛም ፊታቸውን ወደ ዶናሩማ ዞሩ። ከዶናሩማ ጋርም እንዲሁ በጥቅማጥቅም መስማማት ስላልቻሉ ይህ ተጫዋች ወደ ምዕራብ ለንደን ሳይሆን ወደ ማንቸስተር ከተማ ለማቅናት ወስኗል ማለት ነው። አሁን ታዲያ ድጋሚ ፍላጎታቸውን ቀስቅሷል ተብሏል። በዋናነት የማይክ ሜኞን ግልጋሎት ለማግኘት ጥረት ማድረግን ከወዲሁ ጀምሯል ተብሎ እየተገለጸ ነው የሚገኘው። ማይክ ሜኞ ይሄ ፈረንሳይ ለብሔራዊ ቡድኑ ቁጥር 1 ግብ ጠባቂ ነው። ውሉ ደግሞ የሚጠናቀቀው በ2026 ወይም ደግሞ በቀጣይ ዓመት ነው። ስለዚህ ውል እንደማያድስ እየተገለጸ ለሚገኝ ግብ ጠባቂ ከመሆኑ ጋር በተያያዘ ሚላኖች በቀጣይ ዓመት በዚህ ሰዓት በነፃ ከሚያጡት በቀጣይ ጥር ወር እንግዲህ ክለባቸውን እንዲለቅ ያበረታቱታል ተብሎ ይገመታል። እንግዲህ እነሱም ያው ትነስም ትብዛም ከተጫዋቹ ላይ ገቢ የሚገኝበት መንገድ ካለ ያንን ለመዘርጋት ጥረት ያደርጋሉ ተብሎ ይገመታል ማለት ነው። ተጫዋቹ ዘንድሮ በሁሉም ጨዋታዎች ላይ ባደረጋቸው 48 ጨዋታዎች 13 ጊዜ እንግዲህ መረቡን አስደፍሮ ነው የወጣው ወይም ደግሞ 13 ጊዜ ምንም ጎል ሳይቆጠርበት የወጣ ግብ ጠባቂ ነው። 135 ሙከራዎችንም አምና በማዳን በሴሪያው ስማቸው ከፊት ከሚጠቀሱ ግብ ጠባቂዎች መካከል ማይክ ሜኞ ስሙ ይጠቀሳል። በሴሪያው በዋናነት ደግሞ highlight ኡ ከፊዮሬንቲና ጋር 2 አቻ ባጠናቀቁበት መርሃ ግብር ላይ ሰባት አጣቸውን የጨረሱ ኳሶችን በማዳን የጨዋታው ኮከብ ተብሎ የተመረጠበት አጋጣሚ መጥቀስ ይቻላል። የቡድን አመራር ክህሎቱም ይታወቃል። በነገራችን ላይ ማይክ ሜኞ አምበል ባይሆንም ግን ደግሞ የአምበልነት ሚናን በሚገባ ይወጣል። ሜዳውን dictate ያደርጋል። አንተ ወደፊት፣ አንተ ወደ ኋላ፣ አንተ ወደዚህ ቅረብ፣ አንተ እንደዚህ እንደዚህ አይነት ነገሮችን ይመራል ብዙ ጊዜ ማይክ ሜኞ እና ያም ሌላው ክህሎቱ ነው። ቼልሲ ቤት ያው ከፒተር ቼክ እና ከቲቦ ኮርቷ በኋላ ደህና ግብ ጠባቂ ያጣ ነው ይመስለው ክለብ እዚህ ቦታ ላይ የሚንጸባረቀውን ክፍተት ክፉኛ እየተጎዳም ይገኛል ቼልሲ እና ቦታውን እንግዲህ ጥሩ አቅም ባለው ግብ ጠባቂ ማጠናከር የመጪው ክረምት የዝውውር መስኮት የቼልሲ እግር ኳስ ክለብ ትልቁ የቤት ስራቸው ይሆናል ተብሎም ይገምታል። ማይክ ሜኞ አዲስ ተሞክሮን ማየት ይፈልጋል መባሉና ዝውውሩን ለማከናወን ፈቃደኝነቱን ማሳየቱም ደግሞ ጉዳዩን ሳቢ አድርጎታል። ቼልሲ እንግዲህ አዲስ ግብ ጠባቂ በክረምቱ ያገኛል ወይ የሚለው ጉዳይ በቀጣይ የሚጠበቅ ነው የሚሆነው። በክረምቱ አልኩኝ፣ በዚህ በቀጣይ ጥር የዝውውር መስኮት ላይ ነው ተጫዋቹ ለማስፈረም ከፍተኛ ጥረትና እንቅስቃሴ እያደረጉ የሚገኙት ማለት ነው። ተጫዋቹ እርግጥ ባሳለፍነው ክረምት የዝውውር መስኮት ላይ ወደ ቼልሲ እንዳያቀና ካደረጉት ጉዳዮች መካከል ጥቅማ ጥቅምና ጥቅማ ጥቅም ብቻ ነው የሚጠቀሱት። ስለዚህ ቼልሲ ከዛ ክረምት የዝውውር መስኮት የተሻለ ጥቅማ ጥቅሞችን ይዘው በዚህ ጥር የዝውውር መስኮት ላይ ይቀርባሉ ተብሎ ይገመታል። ሜኞ ከአምና የቀጠለ አስደናቂ እንቅስቃሴ ዘንድሮም እያሳየ ይገኛል። በዚህ ዓመት እንኳን የትላንትናውን ጨዋታ ብቻ ሳይጨምር ባደረጋቸው እንግዲህ አራት የሴሪያ ጨዋታዎች በሶስቱ መረቡን አስደፍሮ ነው የወጣው ወይም ደግሞ ጎል ሳይቆጠርበት ነው የወጣው። በትልቁ የሚነሳበት ክፍተት ሁለት ጉዳዮች ብቻ ናቸው። አንደኛ እድሜው ነው፣ 30 ዓመቱ ላይ ነው የሚገኘው። እርግጥ ለግብ ጠባቂ እድሜው ሄዷል የሚያስብል እድሜ ላይ አይደለም የሚገኘው፣ ግን ያው 26 ወይም ደግሞ 27 በዛ ቢባል 28 ላይ ቢሆን ይመረጥ ነበር። ሌላው ተደጋጋሚ ጉዳት የሚያጋጥመው ግብ ጠባቂ መሆኑ ነው። እንግዲህ ጉዳት ላይ እንደነበረ ነው አሁን ራሱ ሲገለጽ የቆየው። ግን ትናንትና በነበረው የኮፓ ኢታሊያ መርሃ ግብር ላይ ግን ያው በቋሚነት ተሰልፎ ጨዋታውን አድርጓል። ኤሲ ሚላን 3-0 በሆነ ውጤት ሊቼን ረትቷል። ትናንትና በሳንሲሮ ጁሴፔ ሜዛ ስቴዲየም ማለት ነው። ተጫዋቹን በቋሚ አሰላለፍ ውስጥ ተካቶ ምንም ጎል ሳይቆጠርበት እንግዲህ ጨዋታውን ያጠናቀቀበት አጋጣሚ እንዳለ መናገር ይቻላል። ግን ጉዳት በተደጋጋሚ የሚያጋጥመው ተጫዋች ስለመሆኑ መናገር ይቻላል ማለት ነው። በዋናነት በአጠቃላይ እስካሁን ድረስ 40 55 ጨዋታዎች በጉዳት ምክንያት ያለፉት ግብ ጠባቂ መሆኑ ደግሞ ለዚህ ማሳያ ነው። ያ መጠነኛ እንደ እንቅፋት ተደርጎ ወይም እንደ ክፍተት ተደርጎ ቢወሰድበትም ግን ተጫዋቹ እጅግ ጥሩ አቅም ያለው ተጫዋች እንዲሁም የሀገሩ ቁጥር አንድ ምርጫና ከሮበርት ሳንቼዝ ጋር ከተነጻጸረ በርቀት የተሻለው ግብ ጠባቂ ነው። ከዛ አንጻር ቼልሲዎች አንገብጋቢ በሆነ መንገድ መታደስና መጠናከር እንዳለበት እንግዲህ እያመላከተ የሚገኘው የግብ ጠባቂ መስመራቸውን ለማጠናከር በድጋሚ ይህንን ፈረንሳይ ግብ ጠባቂ ለማስፈረም የወሰኑ ይመስላል። እንግዲህ በቀጣይ የሚያደርጉት ጥረት የሚታይ ይሆናል ማለት ነው። በመጨረሻም ዛሬ እንግዲህ የሚደረጉ መርሃ ግብሮችን፣ ተጠባቂ መርሃ ግብሮችን እንጠቁማችሁ። በክለቦች የውድድር መድረክ ሁለተኛ እርከን የሚሰጠው ትልቅ የውድድር ምዕራፍ የሆነው የዩሮፓ ሊግ የምድብ የመጀመሪያ ጨዋታዎች ዛሬ መከናወን ይጀምራሉ። ምሽት 1 ሰዓት ከ45 ሁለት ጨዋታ ይደረጋል። ምሽት 4 ሰዓት ላይ ደግሞ ወደ 10 የሚጠጉ መርሃ ግብሮች ቀጥሎ የሚከናወኑ ነው የሚሆነው ማለት ነው። ፓኦክ የግሪኩ ተወካይ ቡድን የእስራኤሉን ተወካይ ቡድን ማካቢ ቴልአቪቭን ምሽት 1 ሰዓት ከ45 ይጋብዛሉ። ከዛ ውጪ ሚድትላንድ የዴንማርኩ ተወካይ ቡድን የኦስትሪያውን ስቱርም ግራዝን የሚጋብዙበትም ጨዋታ ምሽት 1 ከ45 ይደረጋል። ከዛ ውጪ 4 ሰዓት ላይ ዳይናሞ ዛግሬብ ከፌነርባቼ፣ ሰርቬና ዝቬዳ ወይም ደግሞ ሬድ ስታር ቤልግሬድ ከሴልቲክ፣ ከዛ ውጪ ፍራይበርግ ከባዜል፣ ማልሞ ከሉዶጎሬት ራዝግራድ፣ ኒስ ከሮማ፣ ሪያል ቤቲስ ከኖቲንግሃም ፎረስት እንዲሁም ብራጋ ከፌኖርድ ዛሬ የሚደረጉ መርሃ ግብሮች ናቸው። በዋናነት ሪያል ቤቲስ በአምና እንግዲህ የኮንፈረንስ ሊግ የፍጻሜ ተፋላሚ እንደሆነ ይታወቃል። በሜዳቸው ቤኒቶ ቪላማሪን የኖቲንግሃም ፎረስትን እንግዲህ አዲሱን አሰልጣኝ አንጅ ፖስቴኮግሉን የሾሙትንና ከረጅም ከ30 ዓመታት በኋላ ወደ አውሮፓ መድረክ፣ ከ32 ዓመታት በኋላ ወደ አውሮፓ መድረክ የተመለሰውን የኤቫንጀሎስ ማሪናኪሱን ቡድን ኖቲንግሃም ፎረስትን የሚጋብዙበት መርሃ ግብር ይጠበቃል። ጥሩ ጅማሮን ጀምሯል ማለት አይቻልም። እንግዲህ እስካሁን ድረስ ምንም ጨዋታ አላሸነፉም አንጅ ፖስቴኮግሉ ኑኖን ከተኩ በኋላ ማለት ነው። ኑኖ አወዛጋቢ በሆነ መልኩ ከኖቲንግሃም ፎረስት እንደተሰናበቱ ይታወቃል። እንግዲህ በዚህ መርሃ ግብር የአውሮፓ adventure ኣቸው የመጀመሪያ መርሃ ግብር ላይ ምን ይመስላል፣ ምን ውጤት ያስመዘግባሉ የሚለው ጉዳይ ይጠበቃል። የዛሬ ቀን እንግዲህ ተጠባቂ መርሃ ግብር ቤቲስ ከፎረስት ምሽት 4 ሰዓት የሚያደርጉት ስለመሆኑ መናገር ይቻላል። ለዛሬ ያዝናቸው ስፖርታዊ መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ ነው።